ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የዓለም አቀፉ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦት አጸደቀ። የዓለም አቀፍ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የሚሆንና መጠኑም 2.556 ቢሊዮን የኮታው 85% ወይም ወደ 3.4 ቢሊዮን ዶላር የሚጠጋ የሆነ የማክሮ ኢኮኖሚ ሚዛን መፈልሰስ መፍታትና በግል ዘርፍ ለሚመራ እድገት መሰረት መጣልን ዓላማው ያደረገውን የመንግስት የሀገር በቀል ኢኮኖሚ ማሻሻያ አጀንዳ አፈጻጸም የሚደግፍ የ4 ዓመት የተራዘመ የብድር አገልግሎት አቅርቦት አጽድቋል። የአስፈጻሚ ቦርድ ውሳኔም ኢትዮጵያ ከ balance of payment ጋር የተያያዙ ፍላጎቶችን እንድታሟላ የሚረዳ እንዲሁም በጀቷን የሚደግፈው የ766.75 ቢሊዮን ወይም 1 ቢሊዮን የአሜሪካን ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል ይሆናል። በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደግፈው የመንግስት ኢኮኖሚ ፕሮግራም የግል ዘርፉን እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይችል ዘንድ ኢኮኖሚው ከፍተኛ ማድረግን ኢላማው ያደረገ ነው ተብሏል። በኢትዮጵያ የውጭ ምንዛሬ ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ ከውጭ ሀገር በሚገቡ የታሸጉ ምግብና መጠጦች እንዲሁም ሌሎች ሸቀጦች ላይ ከፍተኛ የዋጋ ጭማሪ መታየቱ ተነገረ። በፍንፍኔ እስከ 400 ብር የደረሰ የዋጋ ጭማሪ መመዝገቡን ምንጮች ገልጸዋል። ለውጡ በሀገሪቱ ውስጥ ከፍተኛ የዋጋ መናር እያስከተለ በመሆኑ በዚህ ደግሞ በከተማ ያሉ አነስተኛ ገቢ ያላቸው ዜጎች ዋጋ ይከፍላሉ የሚል ስጋት እንዳላቸው የኢኮኖሚ ተንታኞች ይናገራሉ። በጉዳዩ ላይ ተጨማሪ ዘገባ አለን። አዲሱ የውጭ ምንዛሬ ግብይት አሰራር ስርዓት ይፋ ከሆነ በኋላ ብር ከዶላር አንጻር ዋጋው በአንድ ሶስተኛ አጥቷል። ከዚህም ቀደም የብር የመግዛት አቅም ሲዳከም በተለይ ከውጭ በሚገቡ ሸቀጦች ላይ ከፍተኛ የዋጋ ንረት ታይቷል። ኢትዮጵያን አሁንም የዋጋ ንረት ይከሰታል የሚል ስጋት አላቸው። ብሔራዊ ባንክ በበኩሉ የብርን የመግዛት አቅም መዳከም እጅግ አስፈላጊ ሲል ቢገልጸውም ሽግግሩ ፈታኝ ሊሆን እንደሚችል አምኗል። ተግባራዊ በተደረገው የውጭ ምንዛሬ ግብይት ስርዓት ለውጥ በሚፈጥረው ጫና ምክንያት ተጋላጭ ለሆኑት የመንግስት ሰራተኞች ደሞዛቸውን ለማሻሻል ቃል የተገባ ሲሆን ይህም የሚከናወነው የበጀት እጥረትን በማያባብስ ሁኔታ እንደሆነም ገልጿል። በምን መንገድ ይህንን ማሳካት እንደሚቻል ግን በዝርዝር የተገለጸ ነገር የለም። ተንታኞች በበኩላቸው ለውጡ በሀገሪቱ ውስጥ ከፍተኛ የዋጋ መናር አስከትሎ በከተማ ያሉ አነስተኛ ገቢ ያላቸው ዜጎች ዋጋ ይከፍላሉ የሚል ስጋት አላቸው። ትላንት የውጭ ምንዛሬ ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ በፍንፍኔና በሌሎች ከተሞች በዋናነት ከውጭ ሀገር በሚገቡ የታሸጉ ምግቦችና መጠጦች እንዲሁም ሌሎች ሸቀጦች ላይ የዋጋ ጭማሪ መታየቱን ምንጮች ገልጸዋል። ጭማሪው የታየው እንደ ዘይት፣ ዱቄት፣ ወተት፣ ዳይፐርና በመሳሰሉት ላይ መሆኑን ምንጮች ጠቁመዋል። የዋጋ ጭማሪው እስከ 400 ብር የደረሰ መሆኑን አስረድተዋል። በፍንፍኔ ከውጭ በሚገቡ የምግብ ዘይት ምርቶች ላይ ከትናንት ጀምሮ ከ30 ብር እስከ 400 ብር የሚደርስ የዋጋ ጭማሪ መደረጉን ምንጮች ገልጸዋል። ሰንፍላወር የተሰኘው በ5 ሊትር የተዘጋጀው ዘይት እስከ እሁድ ድረስ 920 ብር ይሸጥ የነበረ ሲሆን ከትናንት ጀምሮ በ70 ብር ጨምሮ 990 ብር እየተሸጠ መሆኑን ገልጸዋል። ኦመር የተሰኘው ዘይት ቅዳሜና እሁድ በነበረው ገበያ ከ1035 እስከ 1045 ብር ይሸጥ የነበረ ሲሆን ከትናንት ጀምሮ ባለው ገበያ ግን የእነዚህ ዘይት ዋጋ 1100 ብር ሆኗል። በዚህ ዘይት ላይ የታየው ጭማሪ ከ55 ብር እስከ 65 ብር መሆኑን አስረድተዋል። እንዲሁም የዶላር ጭማሪው ከተሰማ በኋላ የዳይፐርና የወተት ዋጋው ከፍ ብሏል ይላሉ ምንጮች። ከቀናት በፊት 128 ፍሬ ዳይፐር በ1620 ብር ይሸጥ እንደነበር የሚናገሩት ምንጮች ዜናው ከተሰማ በኋላ ግን ዋጋው 80 ብር ጨምሮ 1700 ብር መግባቱን አስታውቋል። የዋጋ የታየበት ሌላው ምርት ከውጭ ሀገር የሚገባው የታሸገ የዱቄት ወተት ሲሆን ባለፉት ቀናት 1850 ብር ይሸጥ የነበረው 900 ግራም ኒዶ የዱቄት ወተት 350 ብር ጨምሮ 2200 ብር እየተሸጠ ይገኛል ብለዋል። በ400 ግራም የታሸገው ቤቢ ላክ የዱቄት ወተት ደግሞ በፊት ከነበረበት 650 ብር በ100 ብር ጨምሮ ወደ 750 ብር ከፍ ብሏል። በተመሳሳይ 400 ግራም ሊፕተሚል የተሰኘ የታሸገ የዱቄት ወተት 950 ብር ከሚሸጥበት ዋጋ 20 ብር ጨምሮ 970 ብር መግባቱን ምንጮች ያስረዳሉ። ይህ የዋጋ ጭማሪ ከዚህም በላይ በሌሎች ሸቀጦች ላይም ሊጨምር ይችላል የሚል ስጋት እንዳላቸው የገለጹት ምንጮች መንግስት ሪፎርሙን ይፋ ከማድረጉ በፊት ለዋጋ ንረቱ መፍትሄ የሚሆን ነገር ማበጀት ነበረበት ብሏል። የምጣኔ ሀብት ባለሙያዎች በበኩላቸው የዋጋ ንረቱ ይበልጥ ተጎጂ የሚሆነው ደሃው የከተማ ሕዝብ መሆኑን በመግለጽ መንግስት አሁንም የዋጋ ንረቱ እንዳይባባስ ገበያውን ማረጋጋት መቻል አለበት ብለዋል። የምጣኔ ሀብት ባለሙያ የሆነው ወላቡ ጂሎ የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፖሊሲ ይፋ ያደረገው ብድር ለማግኘት ከዓለም አቀፉ የገንዘብ ተቋማት በተደረገበት ግፊት መሆኑን ገለጸ። የብድር መዳከምና ተጽዕኖ በሚል ርዕስ በኦሮሚያ ሚዲያ ኔትወርክ ቀርበው ትንታኔ የሰጡት የምጣኔ ሀብት ባለሙያ ወላቡ ጂሎ ፖሊሲው የውጭ ጫና ፖሊሲ ነው ብለውታል። መንግስት የኢኮኖሚ ማሻሻያ ህጉን በመተግበር 10 ቢሊዮን ዶላር ብድር ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከመሳሰሉት አበዳሪዎች ለማሰባሰብ ማቀዱን ገልጸዋል። ነገር ግን ይህ ማሻሻያ ጥቅም እንዳለው ሁሉ ጉዳቱ ያመዘነ መሆኑን አስረድተዋል። የኢትዮጵያ ኢኮኖሚ ማሻሻያ ፖሊሲ የውጭ ምንዛሬ መዋዠቅን መቆጣጠር፣ ኢንቨስትመንትን መሳብ፣ ኤክስፖርትን ማበረታታትና ከውጭ የሚገቡ ምርቶችን ማዳከም፣ ብድር ማግኘትና ሌሎች የህግ ጥቅሞችን በሚያካትት ቢሆንም ፖሊሲው የዋጋ ንረትን ያባብሳልና በጦርነት መበራከት ሳቢያ ወደ ውጭ የሚላኩ ምርቶችን አለማምረት የራሱ ተጽዕኖና ኢትዮጵያ በዓለም አቀፉ ገበያ ተወዳዳሪ አለመሆኗ ይህ የፖሊሲ የራሱ ጉዳቶች አሉት ሲሉ አስረድተዋል። በተለይ በሀገሪቱ እየተስተዋለ ያለው የዋጋ ንረት ሊያባብስ እንደሚችልም አስረድተዋል። በሌላ ዜና በኦሮሚያ የወባ በሽታ ወረርሽኝ ለ3 ዓመታት በቀጣይነት ህብረተሰቡን እየጎዳ መሆኑን የኦሮሚያ ሐኪሞች ማህበር ሊቀመንበር ዶክተር በላይነህ ለታ ገለጹ። እንደ ዶክተር በላይነህ ለታ ገለጻ የወባ በሽታን ለመከላከል ጥረት ቢደረግም ባለፉት 2 ዓመታት ውስጥ ወረርሽኙ በስፋት እየጨመረ መምጣቱ ለመቆጣጠር አስቸጋሪ ሆኗል። የወባ ወረርሽኝ ከሰኔ 2023 ጀምሮ እስከ ሰኔ 2024 ድረስ በ90% መጨመሩን የገለጹት ዶክተር በላይነህ በሌላ ሀገር ቢሆን ኖሮ በአመራር ደረጃ ያሉ በርካታ የጤና ሴክተር አመራሮችን ተጠያቂ ይደረጋል ብለዋል። በመልክዓ ምድር አቀማመጥ፣ በአየር ንብረት ለውጥና ሕክምና ሳያገኙ በሚቆዩ ሰዎች ቁጥር ምክንያት ወባ ከቀን ወደ ቀን እየጨመረ መምጣቱን ዶክተሩ ተናግሯል። በሽታው ከጊዜ ወደ ጊዜ እየጨመረ ቢመጣም እንደ ሀገርም ሆነ እንደ ረጂ ድርጅቶች በሽታውን ለመቆጣጠር የተሰራ ስራ እዚህ ግባ የማይባል መሆኑን ዶክተሩ ጠቁሟል። የኦፌኮ አመራሮች ከዲያስፖራው ህብረተሰብ ጋር በተለያዩ ጉዳዮች ላይ ለመወያየት አሜሪካ መግባታቸው ተገለጸ። ሀገር ውስጥ ባለው የኦሮሞ ህዝብ ሁኔታና በኦሮሞ ትግል ውስጥ የኦፌኮ ሚና ምን ይመስላል፣ ምን እቅድ አለው በሚል ሀሳቦች ላይ የሚወያይ መሆኑን የኦፌኮ ቃል አቀባይ አቶ ሱልጣን ቃሲም ተናግረዋል። በኦሮሚያ ያለው ጦርነት በነጻነት እንዳንንቀሳቀስና ህዝቡን እንዳንገናኝ አድርጎናል ያሉት አመራሩ፣ ስለዚህ ሀገሪቱ ካሉት የኦሮሞ ህዝብ ጋር ፊት ለፊት ተገናኝተው መወያየት አለመቻላቸውን ገልጸዋል። በፕሮፌሰር መረራ ጉዲና የሚመራው የኦፌኮ ልዑካን ቡድን በአሜሪካ ሚኒሶታ ከሚገኘው የኦሮሞ ማህበረሰብ ጋር የመጀመሪያውን ቀን ውይይት ዛሬ የሚያካሂድ መሆኑም ተገልጸዋል። በመጨረሻ ዜና የሰሜን አሜሪካ 27ኛ የኦሮሞ ስፖርት ፌስቲቫል ኦስፋና ቀጥሏል። ሐምሌ 29 2024 የኦስፋና እግር ኳስ ግጥሚያዎች በተለያዩ ቡድኖች መካከል ተካሂደዋል። የቄረንሳ እግር ኳስ ቡድን ከመደወላቡ እግር ኳስ ቡድን፣ የኦሮሚያ ኢሌቨን ስታር ከኦሮሚያ ዩናይትድ እግር ኳስ ቡድን ጋር ግጥሚያዎችን አካሂደዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።